በኢትዮጵያ ወቅታዊ ጉዳዮች ላይ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ለጋዜጠኞች መግለጫ ሰጥተዋል። በጠቅላይ ሚኒስትር አብይ አህመድ የተመራ ልዑክ ሰሞኑን በናይጄሪያ፣ ኢኳቶሪያል ጊኒና ኬንያ ያደረጓቸው የስራ ጉብኝት ውጤታማ እንደነበሩ ቢለኔ ገልጸዋል። በተለይም ከናይጄሪያ ፕሬዚዳንት ሙሐመዱ ቡሃሪ ጋር ያደረጉት ውይይት የሁለቱን ሀገራት ትብብር ለማሳደግ ያለመ ነው ብለዋል። ይህን ተከትሎም ዘርፈ ብዙ የሁለትዮሽ ስምምነቶች ይከናወኑበታል ተብሎ የሚጠበቅ ሶስተኛው የኢትዮ ናይጄሪያ ሚኒስትሮች ጉባኤ በቀጣይ ሳምንት እንደሚካሄድ ቢለኔ ገልጸዋል። በማላቡ የአፍሪካ ህብረት ልዩ ጉባኤ ላይም ኢትዮጵያ የሰብአዊ ድጋፍ ተደራሽነት ላይ እየሰራችው ያለውን ተግባር ጠቅላይ ሚኒስትር አብይ አስረድተዋል ብለዋል። በተለይም በሰሜኑ የሀገራችን ክፍል በትግራይ ክልል ለዜጎች የሰብአዊ ድጋፍ ተደራሽነት እንዲቀላጠፍ መንግስት በትኩረት እየሰራ መሆኑን ኃላፊው አስረድተዋል።
The supply of humanitarian assistance in the Tigray region continues to progress.
በትግራይ ክልል እየቀረበ ያለው እርዳታ በጥሩ ሁኔታ ቀጥሏል። ከባለፈው ዓመት ሐምሌ እስከ ሰሞኑን ግንቦት ወር መጨረሻ 1306 እርዳታ የጫኑ ተሽከርካሪዎች ትግራይ ደርሰዋል። እስካሁን 2.1 ቢሊዮን ብር ጥሬ ገንዘብ ወደ ትግራይ ተልኳል። 217,000 ኪሎ ግራም መድኃኒት፣ 130,000 ኪሎ ግራም ምግብ ነክ ያልሆኑ ቁሳቁሶች እንዲሁም ከ87,000 ሜትሪክ ቶን በላይ የምግብ ድጋፍና 783,000 ሊትር ነዳጅ በእርዳታ ትግራይ ደርሷል።
በተጨማሪም ከሰሞኑ በተካሄደ የተባበሩት መንግስታት የስቶክሆልም የቪዲዮ ጉባኤ ኢትዮጵያ የአየር ንብረት ለውጥ ተጽዕኖን ለመቀነስ እየሰራች ያለውን የአረንጓዴ አሻራ ጠቅላይ ሚኒስትር አብይ ማቅረባቸውን ኃላፊዋ ገልጸዋል። የአየር ንብረት ለውጥ ኢትዮጵያን ጨምሮ በተለያዩ ሀገራት ድርቅ በማስከተሉ ዜጎችን ለከፋ ችግር ዳርጓል። የድርቁን ጉዳት ለመቋቋምም መንግስት የተለያዩ ድጋፎችን ለዜጎች እያደረገ መሆኑን ገልጸዋል።
Around 3.2 million beneficiaries have received food assistance brought on or for disasters brought on.
በተከሰተው ድርቅ ምክንያት ለረሃብ ለተጋለጡ 3.2 ሚሊዮን የሚጠጉ ዜጎች የምግብ እርዳታ ተደርጓል። በተለይም እርዳታው በኦሮሚያ፣ ደቡብና ሶማሌ ክልሎች ነው ተደራሽ የሆነው። መንግስት ድርቁ ያስከተለውን ተጽዕኖ ለመቋቋምና የከፋ ጉዳት እንዳያደርስ የተለያዩ መፍትሄዎችን እየተገበረ ይገኛል።
ከሰሞኑ በርካታ ጋዜጠኞች በኢትዮጵያ እየታሰሩ ነው። ይህ ለምን ይሆናል ተብሎ ከጋዜጠኞች የተጠየቁት ፕሬስ ሴክሬታሪያት ቢለኔ በጋዜጠኝነት ስም ሕግ የሚጥሱ ሰዎች ናቸው በሕግ ጥላ ስር እየዋሉ ያሉት የሚል ምላሽ ሰጥተዋል።
The extent of the exercise of freedom of speech is something that you can monitor.
የለውጡ መንግስት ከሰራቸው ማሻሻያዎች አንዱ የመገናኛ ብዙኃን ነጻነት ይጠቀሳል። ሀሳብን በነጻነት የመግለጽ መብት ግን ዝም ብሎ የተለቀቀ ሳይሆን በሕግና በስርዓት የምትቆጣጠረው ነው። በመሆኑም ብሔርን ከብሔርና በሃይማኖት መካከል ግጭት ለመፍጠር በጋዜጠኝነት ስም ሲሰሩ የተገኙ ናቸው በሕግ ቁጥጥር ስር እየዋሉ ያሉት። የሚዲያ ባለስልጣን እውቅናና ፍቃድ ሳይኖራቸው በዩቲዩብ ግጭት ቀስቃሽ ሲሰሩ የነበሩ ሁሉ በጋዜጠኝነት ስም መጠየቅ አይችሉም ማለት አይደለም።
መንግስት አሁንም ለሰላም ያለውን ዝግጁነትና የሰብአዊ እርዳታ በተሳለጠ መልኩ ለትግራይ ክልል እንዲደርስ እያደረገ ቢሆንም፣ አሸባሪ ህወሓት ግን አሁንም ለሌላ ጥፋትና ጦርነት ዝግጅትና ቅስቀሳ እያደረገ መሆኑን ዓለም አቀፉ ማህበረሰብ ሊገነዘበው ይገባል ብለዋል።